ከዩቱብ በወር ከ30 ሺህ እስከ 220 ሺህ ብር የሚያገኙት ኢትዮጵያውያን ዩቱበሮች፣ ከነዛ ውስጥ ሁለት ዩቱበሮችን ወደ እናንተ ይዤላችሁ መጥቻለሁ። አብራችሁ ይሁኑ። አዲሱ ደረጀ ነኝ። ቻናሉ ትንሿ ቲቪ ቻናል ነው። ዩቱብ ጊዜና ሀሳባቸውን ሰጥተው ስራዬ ብለው በትጋት ቪዲዮዎችን ለሚሰሩ ሰዎች ሳይውል ሳያድር በረከት ይዞላቸው ይመጣል። ለአንዳንዶቹ በሚሊዮን የሚቆጠር ዶላር ይከፍላቸዋል። እንደ አውሮፓውያኑ በ2020 ዩቲዩብ ራያን ካጂ ለተባለ የ9 ዓመት ታዳጊ 29.5 ሚሊዮን ዶላር፣ በወቅቱ በኢትዮጵያ ምንዛሬ ከ1 ቢሊዮን 305 ሺህ ብር በላይ ከፍሎታል። ይህ ታዳጊ በዓመቱ ትልቁ የዩቱብ ተከፋይ ሲሆን እሱን ተከትሎ ጂሚ ዶናልድሰን የተባለ ሌላ ዩቱበር በተመሳሳይ ዓመት 24 ሚሊዮን ዶላር፣ በእኛ በኢትዮጵያ ምንዛሬ ከ1 ቢሊዮን ብር በላይ ከዩቱብ አግኝቷል። በነገራችን ላይ ሁለቱ ዩቱበሮች ብቻ በዚያ ዓመት ያገኙት ገቢ ለአዋሳ ከተማ በ2014 በክልሉ ከተመደበው በጀት ጋር የሚስተካከል ነው። በኢትዮጵያም እንዲሁ ዩቱብ ለመተዳደሪያና የገቢ ምንጭ እየሆነ ነው። ኢትዮጵያውያኑ ከዩቱብ ምን ተጠቅመዋል ለሚለው ጥያቄ ሚኪያስ ተክለማርያም ይባላል። ይህ በምስሉ ላይ የምትመለከቱት ሚኪያስ ተክለ ወይም ሚኪ ማይኮ በ prank ስራው እናውቀዋለን። የዩቱብ ስሙ ሚኪ ማይኮ በሚል ስያሜ ዩቱብን ከ3 ዓመታት በፊት ነበር የተቀላቀለው። ቀድሞም የተለያዩ የጥበብ ስራዎችን የመስራት ፍላጎት የነበረው ሚኪያስ ኢንተርኔት ቤት ተቀጥሮ ይሰራ የነበረው ጓደኛው አማካኝነት ዩቱብን የመመልከት እድል ፈጠረለት። እድሉም በዩቱብ ዝና ያተረፉ የውጭ ሀገር ዩቱበሮችን እንዲከታተልና እሱም በዚሁ መድረክ አማካኝነት ስራ እንዲጀምር አነሳሳው። የዩቱብ ቻናልም ከፈተ። እናም ካሜራ መከራየት ከጓደኞቹ ጋር የ10 ደቂቃ ድራማ ሰርቶ ለመጀመሪያ ጊዜ ቻናሉ ላይ ቪዲዮ ጫነ። ሆኖም ይህ ቪዲዮ ምንም ተመልካች አላገኘም። በሁኔታው ተስፋ ያልቆረጠው ሚኪያስ ሌላ የ prank ቪዲዮ ሰርቶ ጫነ። እሱ የተሻለ እይታ ነበረው። ያው እይታ ሲባል 50 እና 60 view ወይም እይታ ነበር ሲል ያስታውሳል። ስራውን በዚህ መልኩ የቀጠለው ሚኪያስ የቪዲዮዎቹ የተመልካች ብዛት ቀስ በቀስ በመጨመር አሁን ላይ የሰራቸው ቪዲዮዎች በጥቅሉ ከ43 ሚሊዮን ጊዜ በላይ ታይተዋል። ወደ 485 ሺህ የሚጠጋ subscriber ወይም ተከታይ አግኝቷል። ይህም በድምሩ እስከ 5 ሚሊዮን ብር እንዲያገኝ አስችሎታል። ከዩቱብ በርካታ ጥቅሞች አግኝቻለሁ የሚለው ሚኪያስ በሳምንት በተለያዩ ርዕሶችና ይዘቶች አምስት ቪዲዮዎችን በመስራት ያሰራጫል። ከዚህም በሚያገኘው ገንዘብ በጥሩ ሁኔታ ኑሮን እየመራ ነው። ዩቱብ በነፃነት የምፈልገውን ሳልገደብ እንድሰራ እድል ሰጥቶኛል። ይህ ማግኘት ለእኔ ትልቅ ጥቅም ነው። ከዚያ ውጪ ከሌሎች ማህበራዊ ሚዲያ በተሻለ ገንዘብ ይከፍላል። ያም ራሴን እንዳግዝ፣ ራሴን እንድለውጥ ይረዳኛል በማለት ያስረዳል። በወር ከ4000 እስከ 5000 የሚደርስ ዶላር ከማስታወቂያ ስራዎች ውጪ በወቅታዊ ምንዛሬ 220 ሺህ ብር እንደሚያገኝ የሚናገረው ሚኪ ማይኮ ካሜራ በመከራየት የጀመረው ስራ አሁን ሁለት ዘመናዊ ካሜራዎች ጨምሮ የተሟላ ቁሳቁስ እንዲኖረው አስችሎታል። ከዚህም አልፎ ስምንት ሰዎችን ቀጥሮ እያሰራም ይገኛል። ይህች በምስሉ ላይ የምትመለከቷት ዊንታና ይልማ ደግሞ በአስተዳደጓ ውስጥ ያየችውና መታረም አለበት ብላ ያሰበችውን ልማድ ለመቀየር ነበር ዩቱብን የተቀላቀለችው። በፍቅር፣ ትዳርና ግንኙነት ላይ በግልጽ በመወያየት ያስፈልጋል ብላ የምታምነው ዊንታና ማህበራዊ መድረኩ ይህ እድል ሰጥቷታል። የእኔ ቤተሰቦች ልጅ ሆነው ነው የተጋቡት። ማስተዋልም ስለሌላቸው ነው መሰለኝ ብዙ ጊዜ ሲጣሉ ነው የማየው። ሁለተኛ ደረጃ ተማሪ እያለሁ ነው አባቴ ከእናቴ ጋር የተለያየው። በጣም አስቀያሚ ህይወት አሳልፈናል። በእነርሱ መለያየት ምክንያት የሚመራን አልነበረም። ከዚያን ጊዜ ጀምሮ በፍቅርና ትዳር ዙሪያ መስራት ውስጤ የነበረ ነገር ነው የምትለው ዊንታና የቤተሰብ ጉዳይ ላይ በትኩረት መስራት ይገባል ትላለች። ይህ ዝም የሚባልበት ጉዳይ አይደለም፣ ትውልድ የሚቀረጽበት ነው እና ይህንንም ለመስራት ያነሳሳኝ የራሴ ህይወት የቤተሰቤ ህይወት ነው ስትል ታክላለች። በዚህ መነሻነት በአንድ የዩቱብ ቻናል ተቀጥራ በጓደኝነት፣ በፍቅርና በትዳር ዙሪያ የሰራቻቸው ቪዲዮዎች በሚሊዮን የሚቆጠር እይታዎች አግኝተዋል። እነዚህም ቪዲዮዎች ስታዘጋጅ የምትሰራበትን ዩቱብ የሚያስተዳድረው ድርጅት በየወሩ 10 ሺህ ብር ይከፍላት ነበር። ዊንታና ዩቱብ ስትሰራ የገጠማት ፈተና ከሚኪያስ የሚለይ ነው። ቪዲዮቿ ጥሩ ተመልካች ቢኖራቸውም ስራውን ለመተው የሚገፋፉ አስተያየቶች ደርስባት ነበር። ርዕሰ ጉዳዮቹ አዲስ በመሆናቸው ቪዲዮቹ ሲለቀቁ የሚያስደነግጡ እንዲሁም የዘለፋ የተሞላባቸው ጭምር አስተያየቶች ይሰነዘርባቸው ነበር። አንዳንድ አስተያየቶች ሞራሏን እንዳይነኩ ጥንቃቄ ማድረግ እዚህ ስለመድረሷ ምክንያት መሆኑን ትናገራለች።
በምትሰራባቸው ጉዳዮች ላይ በማንበብና የሰዎችን ተሞክሮ በመጠየቅ በቂ ዝግጅት እንደምታደርግ የምትናገረው ዊንታና የምትሰራቸው ቪዲዮዎች እይታ እየጨመረ ቢመጣም ደሞዟ ለውጥ አለማሳየቱን ታስረዳለች። እናም አጋጣሚውን የራሷን የዩቱብ ቻናል እንድትከፍት አግዟታል። 2 ዓመት የሰራችበትና ለስኬቷና እንዲሁም ለመታወቋ ምክንያት እንደሆነ የጠቀሰችው ቻናል በመልቀቅ የራሷን ከፍተች 2 ወራት ያስቆጠረች ዊንታና በእነዚህ ጊዜያት ከ19 ሺህ የሚልቅ subscriber ና ተከታይ፣ 750 ሺህ በላይ እይታዎችን አግኝታለች። ልክ እንደ ሚኪያስ ሁሉ በነፃነት መስራትና ሰፊ የቤተሰብ ጊዜ ማግኘት ከዩቱብ ያገኘችው አንዱ ጥቅም ነው። ከገቢ አንጻርም ከ10 ሺህ ብር ወደ 30 ሺህ ብር ደርሻለሁ። ከጀመርኩ 2 ወሬ ነው፣ ገና እያደግኩ እንደሚሄድ እርግጠኛ ነኝ ስትል ገልጻለች። በሌላ በኩል የሰዎች ሕይወት ላይ ለውጥ መፍጠር መቻሏን በመግለጽ ይህም ትልቁ ስኬቷ መሆኑን ታብራራለች። ከአምስት ሰዎች አንዱ እንኳን በጣም ነው የረዳሽኝ ካለኝ በጣም ነው ደስ የሚለኝ፣ አላማዬ ነው። ጥሩ የሚመስል ውስጡ በጣም የፈራረሰ ቤተሰብ አለ። እኔ እንኳን የማውቀው እዚያ መድረስ መቻሌ ደስ የሚል ነገር ነው። ከባለቤቴ ጋር ልለያይ ነበር፣ ግን ያንቺን ቪዲዮ ሳይ ተመለስኩ የሚል ሰው ሳይ በጣም ደስ ይለኛል። ከዛ በላይ ምን ስኬት አለ ስትልም ትጠይቃለች። በዩቱብ እንዴት ውጤታማ መሆን ይቻላል ለሚለው ጥያቄ እኔ እዚህ ጋር የደረስኩት በጽናት ስለሰራው ይመስለኛል። በተከታታይ ያለ view ተመልካች ነው የሰራሁት። ለረጅም ጊዜ ስሰራ ዩቱብ አልከፈለኝም። ምክንያቱም የዩቱብ ደንብ መጠበቅ ነበረብኝ። ዩቱብ 4000 የእይታ ሰዓቶች የሚያስፈልግ እይታ ሰዓት ነው። ያ እስኪሞላ ድረስ በትጋት ሰርቻለሁ የሚለው ሚኪያስ በዩቱብ ውጤት ለማግኘት የመጀመሪያው ቁልፍ ቁርጠኝነትና ጽናት። በዩቱብ የሚጫኑ ቪዲዮዎች ውጤታማ ለማድረግ ከዓመታት በፊት ፒት ዌልተር የተባለ የሚዲያ ስልጠና ባለሙያ ለቢቢሲ ባጋራው አስተያየት በዩቱብ የሚጫኑ ቪዲዮዎች ውጤታማ ለማድረግ የሚረዱ ነጥቦችን አስቀምጧል። የመጀመሪያ ጉዳይ የእይታ ሰዓት ነው። የእይታ ሰዓት ተመልካቾች አንድ ቪዲዮ በአማካኝ ምን ያህል ሰዓት ተመለከቱት የሚለውን የሚጠቁም ነው። ታዲያ እንደ ዌልተር ገለጻ በትዊተር በዩቱብ ከእይታ ቁጥር ወይም ከተመልካች በላይ የተጫነው ቪዲዮ ተመልካቾች ለምን ያህል ጊዜ ተመለከቱት የሚለው ወሳኝ ነው። ለዚህም ምሳሌ ሲያስቀምጥ አንድ በሰከንዶች የሚቆጠር የእይታ ጊዜ ያለው ግን 1000 ጊዜ የታየ ቪዲዮ 100 ጊዜ ከታየ አንድ ደቂቃ የእይታ ሰዓት ካለው ቪዲዮ ያነሰ ሊሆን ይችላል። ስለዚህ ምንም እንኳን የተለየ ሕግ ባይቀመጥም የእይታ ሰዓትን ለመጨመር ከ1 እስከ 3 ደቂቃ ያሉ ማራኪ ቪዲዮዎችን መስራት ውጤታማ ሊያደርግ ይችላል ብሏል። ርዕስ ሌላኛው ወሳኝ ጉዳይ ነው። ተመልካቾችን ሊስብ የሚችልና ቪዲዮን የሚገልጽ በቪዲዮ የተወሰደ ሀሳብ የያዘ ሀረግ ወይም ሌላ ርዕስ ብዙ ተመልካች ያስገኛል። ከተደጋገመ የርዕስ አይነት መቆጠብ ተገቢ መሆኑም የጠቀሰ ሲሆን ርዕሱና ቪዲዮ ይዘት የተለያዩ ሆኖ ተመልካችን የሚያሳስት ከሆነ ክፉኛ ሊጎዳ እንደሚችል አንስቷል። በሌላ በኩል ቪዲዮን የሚገልጽና ከዚያም የተወሰደ ሳቢ ምስል ወይም thumbnail ማያያዝ ተመልካች ቪዲዮን እንዲመለከቱ እንደሚረዳ ተብራርቷል። ይህ ዩቱብ ተመልካቾችን የመሳቢያ መንገድ ይዘቱን የሚገልጽ ጽሑፍ ለማከል እንደሚረዳ የተገለጸ ሲሆን ይህም ቪዲዮን ይዘት በአጭሩና በፍጥነት ለተመልካቾች ለማጋራት ያግዛል። ሆኖም ልክ እንደ ርዕሱ ሁሉ አሳሳች ምስል መጠቀም መጉዳቱ አይቀርም። የፒት ዌልተር የመጨረሻ ሀሳብ ደግሞ የተሰራውን ቪዲዮ በተለያዩ ማህበራዊ መድረኮች ማጋራት ነው። ዩቱብ የመጠቀም ልምድ የሌላቸውን ኢንተርኔት ተጠቃሚዎች ለማግኘት ከዩቱብ ወጣ ብሎ ማጋራት ያስፈልጋል ብሏል። የስራዎቹ ሁሉ ማዕከል ግን ከዩቱበሮች እንደጠቀሰው ተጠቃሚዎችን ሊስብ የሚችል ይዘት ያለውን ቪዲዮ ይዞ በተከታታይና በትጋት መስራት መሆኑ ተጠቅሷል።